ወትወርድ በሌሊት ውስተ ቈላተ ቤጤሌዋ ወትጠመቅ ውስተ ነቅዐ ማይ። በሌሊት ወንዛ ወርዳ በወንዝ ውሃ ትጠመቅ ነበር በሚል ኃይለ ቃል እግዚአብሔር ያስተምረናል። እግዚአብሔር በዚህ ኃይለ ቃል ላይ እንዲመክረን እንዲያስተምረን ቅዱስ ፈቃዱ ይሆንልን። በሌሊት ወጥታ በምንጭ ውሃ ትጠመቅ ነበር። ቃሉን የምናገኘው በመጽሐፈ ዮዲት ምዕራፍ 12 ቁጥር 17 ላይ ነው። ቃሉ የተነገረው ስለ አንዲት ቅድስት ንጽሕት ስለሆነች ሴት ነው። ቃሉ የተነገረው ደግሞ በዚህ ወራት መቼም አምስት ብትሆንም ወር ብለን ነውና የምንቆጥራት፣ በጳጉሜን ወር እኛም ለምናደርገው ለተከናወነ ስራ ነው ማለት ነው። ስለዚህ ወደ ርዕሱ ማብራሪያ ከመሄዴ በፊት በጥቅሉ ሁላችንም ሌሊት እየተነሳን ጸበል ካለ ጸበል፣ ጸበል ከሌለ ከፈሳሽ ከወራጅ ወንዝ ሁሉ እየሄድን እንደምንጠመቅ ሁላችንንም እናውቃለን። ግን ለምንድን ነው መጽሐፍ ቅዱሳዊ ነው ወይ ተብለን ብንጠየቅ ግን አናውቅም። ለምን ሲባል መጠመቃችን እንጂ ለምን እንደሆነ ስለማናውቀው፣ ለምን ሲባል የውሃውን ሰው ስለሌለ የት ተምሮ የት ሊያውቀው የት ሊመልሰው ይችላል? ሌሊት ሄደ ታጠበ ተኛ። እንደውም ሂዳ ከታጠበች በኋላ ተመልሳ ትጸልይ ነበር ነው የሚለው። በደንብ ታሪኩን እነግራችኋለሁ፣ ታውቁትም አላችሁ። ከወንዙ ምንጭ ውሃ ከታጠበች በኋላ ወደ ቤተ እግዚአብሔር ሂዳ ትጸልይ ነበር ነው የሚለው። እኛ ደግሞ ከታጠብን ከተጠመቅን በኋላ ወፍራም ብርድ ልብስ ለብሰን ለመተኛት እንሄዳለን ማለት ነው። ስለዚህ አልተግባባንም፣ አልተገናኘንም ማለት ነው። ምስጢሩ ምን እንደሆነ ዓላማው ምን እንደሆነ እግዚአብሔር ቢወድና ቢፈቅድ የምናየው ጳጉሜን ማለት ምን ማለት ነው? ጳጉሜን እንዴት ተገኘች? በጳጉሜን ውስጥ የምናከናውናቸው ነገሮች ምንድን ናቸው? የጳጉሜን ጾምና የጳጉሜን መጠመቅ ምን እንደሆነ አጠር አድርገን ገልጸን ትምህርታችንን እንጨርሳለን ማለት ነው። የመጀመሪያው ዛሬ እንደምታዩት social media ው ላይ የሚራገብ ጳጉሜ የምትባል አታስፈልግም በማለት ፖለቲካውና ፕሮቴስታንቱ ዓለማት አብረው እንደሚሰሩ ይታወቃል። በዚህ መሰረት መናፍቃኑ ጳጉሜን የምትባል አታስፈልግም፣ ኢትዮጵያ ውስጥ 13ኛ ወር ብለን መቁጠር የለብንም፣ መውጣት አለባት በማለት ከሁለቱም አካላት ግፊት እየተደረገ ነው። ለምን ሲባል ይቺ ጳጉሜን የቤተ ክርስቲያን ለሀገሪቱ ያበረከተችው ሀብት ስለሆነ እንደሚታወቀው የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖትን ወይም ቤተ ክርስቲያንን ከነገሮች ሁሉ ባዶ እየተደረገበት ያለው ዘመን እንደሆነ እናውቃለን። በስሟ ይጠሩ የነበሩ ቦታዎችን በመቀየር ቤተ ክርስቲያን የሰጠቻቸውን ሀብቶች ሁሉ በመለወጥ በማስወጣት እየተሰራ እንደሆነ ሁላችን የምናውቀው ነው። እና ይቺ ቤተ ክርስቲያን ለኢትዮጵያ የዘመን አቆጣጠር ጳጉሜን መስጠት ብቻ አይደለም፣ ይቅርታ አድርጉልኝና ጳጉሜን መስጠት ብቻ አይደለም። 2017 ምንድን ነው የሚባለው? ዓመተ ዓለም ነው ወይስ ምንድን ነው? ዓመተ ምሕረት። ዓመተ ምሕረት ምን ማለት ነው ሲባል የቤተ ክርስቲያኑ ሀብት ነው። ዓመተ ምሕረት ማለት የሰው ልጅ ከእግዚአብሔር ጋር ከተጣላበት ዘመን 5500 ዘመን ዓመተ ፍዳ ዓመተ ኩነኔ በኋላ እግዚአብሔር ወልድ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ሲወለድ የሰው ልጅ ከእግዚአብሔር ጋር ከመላእክት ጋር ከፍጥረታት ሁሉ ጋር ምን አለ? ታረቀ። ሲታረቅ ምን ተባለ? ዓመተ ምሕረት፣ የምሕረት ዘመን። ስለዚህ የኢየሱስ ክርስቶስን መወለድ ለማያምኑ ዓመተ ምሕረት ብለው ሊጠሩ አይችሉም ነበር። ይቺ ቤተክርስቲያን የሰጠችው ለሀገሪቱ ሀብት ነው። ከጊዜ በኋላ ደግሞ እንዲህ ብሎ አይጠራም ማለት እንደሚመጣ እኛም በዚሁ እንቅልፋችን ከቀጠል አይቆርም እና ይቺንም አምስተኛ ቀኗን የሰጠችው ቤተክርስቲያን ናት። በነገራችን ላይ ራሷን አስችላ የሰጠች ነው እንጂ ቁጥሩ ኢትዮጵያ ላይ ብቻ አይደለም፣ በአውሮፓም አለ።
ሌሎቹም እንዴት አድርገው ነው የሚያከብሩት ስንል አንድ ወር ላይ 29፣ 30፣ 31 እያሉ ይቆጥሯታል። ቤተ ክርስቲያናችን ራሷን አስችላ አምስቷን ቀን እንዴት አድርጋ እንዳገኘችው ይህችን የሂሳብ ቀመር ነው የምነግራችሁ። ሁላችሁ maths ነው የምንማረው፣ በደንብ ተከታተሉ። ስላችሁ ቤተ ክርስቲያን ዝም ብላ አይደለም። እንዴት አድርጋ አምስት ቀኖቹን ከ4 ዓመት አንድ ጊዜ ስድስት አድርጋ እንደምታከብር ራሷን አስችላ ወር ለማለት ያበቃችሁ ዝም ብላ አይደለም። እንዴት እንደሆነ ልንገራችሁ። አንድ ቀን የሚባለው ስንት ሰዓት ነው? 24 ሰዓት። እየመለሳችሁ ላይ ነው የምንማማረው። አንድ ቀን ስንት ሰዓት ነው? 24 ሰዓት። አንድ ወር ስንት ቀን ነው? 30 ቀን። ከ24 ሰዓት ውስጥ የሆነ ቁጥር ቢጨመር ምን ቁጥር ነው የሚባለው? ትርፍ ነው የሚባለው አይደለም? ከ24 ሰዓት ላይ የሆነ ደቂቃ የሆነ ሴኮንድ ቢመጣ ምንድን ነው የሚባለው? ትርፍ ይባላል አይደለም? ከ24 ሰዓት ውጭ ያለ ደቂቃ የሚሆን ሴኮንድ ምን እንደሚባለው? ትርፍ። ከ30 ቀን ላይ አንድ ሰዓትም ይሁን አንድ ቀን ከሆነ ምን ይባላል? ትርፍ። ጳጉሜን ማለት ትርጉሙ ምንድን ነው ካላችሁኝ በግሪኩ ቋንቋ ኤፓጉሜን ይባላል። ትርፍ ጭማሬ ማለት ነው። በቤተ ክርስቲያኗ በግዕዝ ቋንቋ ደግሞ ተውሳክ ይባላል። ተውሳክ ማለት ጭማሬ ማለት ነው። ኤፓጉሜን ማለት ቋንቋ ይለያ እንጂ ጭማሬ ማለት ነው። ቤተ ክርስቲያናችን ጳጉሜንን ተውሳክ፣ ትርፍ፣ ተረፍ ብላ ትጠራታለች። ተውሳክ ማለት ጭማሬ፣ ትርፍ ተረፍ ማለት ደግሞ ከቀን የተረፈ ከወር የተረፈ ማለት ነው። እንዴት ብሎ ነው የተረፈው? ጭማሬ ሲባል እንዴት ነው ካላችሁኝ ቤተ ክርስቲያን ከዓለም አቆጣጠር እጅግ የረቀቀ አቆጣጠር አላት። ለምሳሌ ዓለም ስቆጥር ማይክሮ ሰኮንድ፣ ሴኮንድ፣ ደቂቃ፣ ሰዓት ነው የምትለው አይደል? ቤተ ክርስቲያን ግን ከዛ በታች ወደ አምስት አይነት አቆጣጠር አላት። ከሴኮንድ በታች፣ ከሴኮንድ ወደ ታች ማለት ነው። ካልኢት፣ ሳልሲት፣ ራብዒት፣ ሐምሲት የሚባሉ መቁጠሪያዎች አሉ። ከሴኮንድ ያነሱ ማለት ነው። በዛ መቁጠሪያ ስንቆጥር አንድ ቀን መሆን የሚገባው 24 ሰዓት ነው። የ12 ሰዓት ቀንና የ12 ሰዓት ሌሊት ድምር 24 ሰዓት አንድ ቀን ይባላል። በዚህ ቁጥር ሲቆጠር አንድ ቀን 24 ሰዓት ብቻ አይደለም። 24 ሰዓት ከ52 ካልኢት ከ31 ሳልሲት ነው። 24 ሰዓት ከ24 ሰዓት ላይ ምን ጭማሪ አለ ማለት ነው? 52 ካልኢት 31 ሳልሲት። በደንብ አድርጋ ይሄ ታሪክ ዝም ብለን ስላልሆነ ከዘመኑ ጋር ቤተክርስቲያኗ እውነት ለመሆን እንድትጋፈጡ እንድታውቁ ነው። ዝም ብዬ አሁን እዚህ ገብቼ ሌላ ትምህርት ባስተምር መልካም ነበር። ምን እያለ ነው ልትሉ ትችላላችሁ። ግን የማይቀር ልናውቀው የምንገባው ቤተክርስቲያን ያለ ስርዓት ዝም ብላ ወስና ስለማትቀጠል ይሄን እንድታውቁ ብዬ ነው። ስለዚህ ከ24 ውጭ ምን አለ? 52 ካልኢት 31 ሳልሲት አለ። ስለዚህ ይሄ ምንድነው? ጭማሬ ነው ማለት ነው አይደል? 24 ሰዓት ነው እኛ አንድ ቀን የምናውቀው። እነዚህ ትርፎች ተረፍ ላልነው ጭማሪ ላልነው እነዚህ ጭማሪዎች አሉ። ይሄን ወደ ሂሳብ ስንቀይረው 52 ካልኢት ማለት ምን ማለት ነው ሲባል አንድ ካልኢት ማለት 24 ሴኮንድ ነው። አንድ ካልኢት ማለት ሲሆን እየጻፋችሁ ቢሆን ስልካችሁም ላይ ቢሆን ብትይዙ ደስ ይለኝ ነበር። አንድ ካልኢት ማለት ስንት ደቂቃ ነው? ስንት ሴኮንድ ነው አልኳችሁ? 24 ሴኮንድ ነው። ስንት ትርፍ ካልኢት አለ ብያችኋለሁ? 52። 52 ሲባዛ በ24 ብትሉት 1248 ምን ሴኮንድ፣ 1248 ሴኮንድ አለ። ቀጣይ ደግሞ 31 ሳልሲት ብያችኋለሁ። 31 ሳልሲት ማለት አንድ ሴኮንድ 2.5 ሳልሲት ነው። ይሄንን ስናካፍለው ወደ ሴኮንድ ስንቀይረው 31ዱ ሳልሲቱ 12 ሴኮንድ 0.4 ወይም ደግሞ 12.4 ሴኮንድ ይሆናል ማለት ነው። ቅድም ስንት ሴኮንድ አለን ብያችኋለሁ? 1200።
48 ሴኮንድ አለን ሲደመር 12.4 ሴኮንድ ማለት ነው። በጥቅሉ 1200ን ወደ ደቂቃ ስንቀይረው 1200 ሲካፈል ለ60 ብትሉት 20 ደቂቃ ይሆናል። 48 ሴኮንድ ሲደመር 12.4 ሴኮንድ ደግሞ ስንት ይሆናል? ስንት ይሆናል? አንድ ደቂቃ ስንት ሆነ ማለት ነው? 48 ሲደመር 12.4 60.4 አይደል? ስለዚህ 60 ሴኮንድ አንድ ደቂቃ ነው ማለት ነው። 20 ደቂቃ አለን ሲደመር አንድ ደቂቃ 21 ደቂቃ ከ0.4 ሴኮንድ በየቀኑ ጭማሪ አለ ማለት ነው። ሰማችሁኝ? ከ24 ሰዓት ውስጥ 21 ደቂቃ ከ0.4 ሴኮንድ ጭማሪ አለ። ስለዚህ ጳጉሜን የምትመጣው ከዚህ ተነስታ ነው። ከዕለቱ የተረፈው ሲባዛ ያ ተደምሮ ከወሩ የተረፈው፣ ከወሩ የተረፈው ሲደመር ከዓመቱ የተረፈው ሲደመር ነው ጳጉሜን ራሷን ችላ ወር እንድትሆን የሆነችው ማለት ነው። ስለዚህ ከአንድ ወር ውስጥ ከአንድ ሰዓት ውስጥ ወይም ደግሞ ከአንድ ቀን ከ24 ሰዓት ውስጥ 21 ደቂቃ ነጥብ ማለት 0.4 ሴኮንድ ትርፋለን። ይሄን ወደ ወር ስንቀይረው ሲባዛ በ30 ስንል በአንድ ወር ውስጥ 10 ሰዓት በላይ 10 ማለት 10 ሰዓት ከደቂቃ ሴኮንድ ጭማሬ ጋር ትርፍ አለ በአንድ ወር ስናይ ማለት ነው። በአንድ ወር ውስጥ ይሄንን ስንሰራው ከ10 ደቂቃ በላይ ማለት 10 ሰዓትና ደቂቃዎች እንዳሉ እናገኘዋለን ማለት ነው። እንዴት እንዳለ እያባዛችሁ ስለምትሄዱ እንድታውቁት ብዬ ነው። እሺ፣ ስለዚህ እነዚህ 10 ሰዓት በወር ውስጥ 10 ሰዓት ትርፍ ካገኘነ በወር ውስጥ 10 ሰዓት ከ30 ደቂቃ ትርፍ አለ በወር ውስጥ። በአንድ ወር ውስጥ 10 ደቂቃ ከ30 ማለት 10 ሰዓት ከ30 ደቂቃ ትርፍ ደቂቃ አለ። አሁን ይሄም ደግሞ አመቱን በ3 ወር ነው የሚከፈለው እንደምታውቁት ከመስከረም 1 እስከ ህዳር 30 ላይ 3 ወር ማለት ነው። ይሄንን 10 ሰዓት ከ30 ደቂቃን በ3 ወር ብናበዛው ስንት ደቂቃ ይመጣል መሰላችሁ? 30 ሰዓት 30 ሰዓት ከ90 ደቂቃ ይመጣል። ይሄን ወደ ቀን ስንቀይረው አንድ ቀን ከ7 ሰዓት ከ30 ደቂቃ ይመጣል። ይሄንን በአመት ስናበዛው ደግሞ ይሄንን በአራት ማለት ነው። ይሄን በአራት ስናበዛው በጥቅሉ ግልጽ ነው አይደለ? አንድ ሰዓት ከሰባት ማለት አንድ ቀን ከ7 ሰዓት ከ30 ደቂቃ ሲባዛ በአራት ብናደርገው 4 ቀንና 24 ሰዓት 90 ደቂቃ ይመጣል። ይሄን ወደ ሰዓት ስንቀይረው ደግሞ 24 ሰዓት ማለት 28 ሰዓቱን ለአንድ ቀን ስናነሳው 24ን ስናነሳበት ስንት ቀን ይቀራል? ስንት ሰዓት ይቀራል? 6 ሰዓት። 90 ደቂቃውን ወደ ሰዓት ስንቀይረው 1 ሰዓት ተኩል፣ 1 ሰዓት ተኩል ሲደመር 6 ሰዓት 7 ሰዓት ተኩል። ስለዚህ ይቺን አንዷን ወደ አራት ስንጨምራት ጳጉሜን 5 ትሆናለች። 30 ደቂቃዋ ሲባዛ ይቺ 6 ሰዓቷን በ4 ዓመት ስናባዛት 24 ትሆናለች። ጳጉሜ 6 የሚሆነው ይህ ነው። ምናልባት ሰፋ ያለ ጊዜ ሰጥቶ የሚወሰድ ነው፣ ግን እንዴት እንደሚሰራ እንድታውቁት ብዬ ነው። ስለዚህ ጳጉሜን ራሷን ችላ አንድ ወር ልትሆን የቻለችበት ከዚህ ሂሳብ ተነስቶ ከ30 ቀን የተረፈውን ከ24 ሰዓት ቀን የተረፈውን ደምራ ነው ቤተክርስቲያን ራሷን አስችላ 5 ቀን አንድ ወር ባትሞላ እንኳን አንድ ሳምንት ባትሞላ እንኳን ራሷን ችላ የተቀመጠችው። በነገራችን ላይ ይቺ ጳጉሜን ቀኗ ትንሽ ነው፣ የሚሰራባት ብዙ ነው፣ ምስጢሯ ብዙ ነው። ይቺን ጳጉሜን ቤተክርስቲያን ስታስብ ዕለተ ምጽአትን በዚህ ዘመን ታስባለች። ክርስቶስ በዓመት ውስጥ 3 ጊዜ ዕለተ ምጽአትን ያስባል። በአብይ ጾም ግማሽ ላይ፣ ህዳር ወይም ደግሞ ጾመ ነቢያት ላይ፣ እንዲሁ ደግሞ ጳጉሜን ላይ የኢየሱስ ክርስቶስን ዳግም ይሄን ዓለም ለማሳለፍ እንደሚመጣ ታምናለች፣ ታስባለች፣ ታስተምራለች። ከዚህ አንጻር ጳጉሜን ምንድናት ካላችሁ የአሮጌው ዓመት መጨረሻ የአዲሱ ዓመት መጀመሪያ መሸጋገሪያ ድልድይ ናት ማለት ነው። የአሮጌው ዓመት መጨረሻ የአዲሱ ዓመት መጀመሪያ። ቤተክርስቲያን በዚህ ዕለተ ምጽአትን ስታስብ ዕለተ ምጽአት ማለት የስጋ የድካሙ ሕይወት ማለፊያ የእረፍቱ ዘመን መንጫ ዕለተ ምጽአት ነው። ጳጉሜን ማለት የክረምቱ መጨረሻ የበጋው መጀመሪያ፣ ያ ማለት ክረምቱ እየተገባደደ የሚሄድበት፣ ምድር በውሃ ውስጥ የነበረችው ከውሃ እየለቀቀች ዝናቡ እየቀነሰ የሚሄድበት፣ በጥቅሉ በጋው የሚመጣበት ዘመን ነው ማለት ነው። እንዲሁም ቤተክርስቲያን ዕለተ ምጽአትን በዚህ ወር ስታስብ የዚህ ዓለም የድካሙ የመከራው የስቃዩ ዘመን ማለቂያ፣ ከዕለተ ምጽአት በኋላ የምንኖረው በተስፋ የምንኖረው ዘመን መጀመሪያ መሆኑን ነው። ይቺ መሸጋገሪያ ናት። ይህ ማለት እንደ ዕለተ ምጽአትን ብቻ አስበን የምንተውበት ብቻ አይደለም። አሮጌውን ዓመት ስንጨርስ ትናንት የነበረንን አሮጌ ማንነት፣ የኃጢአት ኑሮ፣ የበደል ኑሮ የምንተውበት አዲስ ሕይወት በአዲሱ ዓመት በአዲስ ንስሐ በአዲስ መንፈሳዊ እቅድ የምንቀጥልበት መሆኑን የምናይበት ነው። ይህ ከሆነ ጳጉሜን ጾም አለ። እንደሚታወቀው የምን ጾም? ቤተክርስቲያን 7 የአዋጅ አጽዋማት፣ 2 የፈቃድ አጽዋማት አሉት። 2 የፈቃድ ማለት ከመስከረም 26 እስከ ህዳር 6 ድረስ የእመቤታችንን ስደት በማሰብ ምን ይባላል? ጽጌ ጾም በማለት በፈቃድ በረከት አገኛለሁ ዋጋ አገኛለሁ የሚል በፈቃድ ይጾማል። ከነዚህ መካከል ይቺም ደግሞ ጳጉሜን 5 የምትጾም የፈቃድ ጾም ናት። ቅድም እንዳልኳችሁ ቀኗ ብዙ ትንሽ ናት። የሚሰራባት ስራ ግን ቀላል አይደለም። ሀገርን ከጥፋት በ5 ቀን ጾም የታደጉባት ናት። ይቺ ጾም መነሻዋ ምንድነው ሲባል ማናው የጾማት እኛ ስምን ጾማት ለምንድን ነው ሲባል ቅድም የነገርኳችሁ ጾሟ ስሟ በሚጠራባት ጾመ ዮዲት ተብላ በዮዲት ስም የምትጠራ ጾም ናት ማለት ነው። በዮዲት ስም እንድትጠራ ያደረጋት ምንድነው ሲባል በዮዲት ስም እንድትጠራ ያደረጋት ምንድነው ሲባል ዮዲት ስለጾመቻት። ዮዲት ማና ስትባል ደግሞ ዮዲት ማለት ትዳር መስርታ በትዳር ሕይወት ይትኖር የነበረች ሴት ስትሆን የትዳር አጋሯ በሞት ተለያት። መጽሐፈ ዮዲት የሚባል ራሱን የቻለ መጽሐፍ አለ። እንደው ዛሬ የዚህ ሳምንት ታሪክ ማወቅ ከፈለጋችሁ አንቡት። በእውነት ለምን እንደምንጾም፣ ለምን እንደምንጠመቅ፣ ሩፋኤል ለምን እንደምናከብር ሙሉ ታሪኩን እስኪ የቤት ስራ ልስጣችሁ። እንደው ተቸግራችሁ ትንሾች ምዕራፎች ናቸውና አንቧቸው። እና ይቺ ሴት የትዳር አጋሯ በሞት ሲለያት ከዚህ በኋላ አላገባም ብላ ቤቷን በዓት አድርጋ ማቅ ለብሳ ትቢያ ነስንሳ እየጸለየች የምትኖር ሴት ናት። ስንት ዓመት? 3 ዓመት ከ4 ወር ባሏ የትዳር አጋሯ በሞት ሲለያት እሷ እግዚአብሔርን በዚህ መልኩ በቤቱና ከቤቷ ተቀምጣ በቤቱና የምታስብ ሴት ናት። እና እንደሚታወቀው ናቡከደነጾር የተባለ ገናና ንጉስ ተነሳና ሀገሩን ሙሉ ለኔ የሚያምነውን የሚገብረውን እየተቀበላችሁ ለኔ የማያምነውን የማይገብረውን ደግሞ አዝመራውን አቃጥሉ፣ መገደል ያለበትን ግደሉ፣ ውረሩ፣ አጥፉ ብሎ ወደየሀገራቱ ወታደሮችን ላከ። ይቺ ሴት በምትኖርበት በአይሁድ ከተማም 120,000 እግረኛ 120,000 ፈረሰኛ ወታደር ላከ ይላል። እና ሁሉም ሰው እየገበረ የሚገብረው እየገበረ ወደሱ እያመነ ሁሉም ሲገዛ አይሁድ ፈሩና የምንችለውን ያክል እንዋጋ፣ ካልሆነልን እጅ እንሰጣለን፣ እንገብራለን አሉ። ይሄን ውሳኔ በወሰኑበት ሰዓት በመካከላቸው የተገኘ ዖዝያን የተባለ አንድ ሽማግሌ እባካችሁን ሰማይና ምድርን የፈጠረ አምላካችሁን ብዙዎች ነገስታት ድል የነሱበትን አምላካችሁን በሱባኤ ጠይቁት በማለት እሱ በሐሳብን አመለከተላቸው፣ አመነጨላቸው። ይቺ ሴት ይሄንን ሐሳብ ሰማች። ከቻል እንዋጋለን፣ ካልቻል ሀገራችን አሳልፈን እንሰጣለን የሚለውን ሐሳብ ስትሰማ እባካችሁን የሀገሩን ሽማግሌ ትልልቅ የሚባሉትን የጦር መሪዎችን ሁሉ ሰበሰበችና እግዚአብሔር በእኛ ኃይል ይሰራል፣ እንዲህ አይነቱን ሐሳብ ከናንተ አስወግዱት፣ ይሄን ደግሞ እኔ ራሴ እንደምሰራው እግዚአብሔር ያውቃል። እግዚአብሔርን ጠይቃ 3 ቀን ሱባኤ ጠይቃ በሶስተኛው ቀን ተገለጸላት። ይሄንን መከራ እንደምታስወግድ፣ ይሄንን ገናና ንጉስ እስከ ሰራዊቱ እንደምታሸንፍ እግዚአብሔር ገለጠላት ይላል። እና ይህ ንጉሱ ናቡከደነጾር ሆሎፎርኒስ የሚባለውን የጦር መሪ ልኮ እንደነገርኳችሁ 240 ሺህ ወታደር አስይዞ ነው የላካቸው። ይሄን ወታደር የሚቋቋም አይሁድ ወታደር የላቸውም። ስለዚህ ይህች ሴት እግዚአብሔር እንደሚያሸንፍ አምናለሁ፣ እባካችሁ ለኔ ጊዜ ስጡኝ አለች። እንደነገርኳችሁ የምትኖረው 3 ዓመት ከ4 ወር ትቢያ ነስንሳ ከባሏ ጋር ስትጋባ ባሏ የሰጣትን የስጦታ ልብስ ወርቆቿን ሁሉ እርግፍ አርጋ ጥላ ማቅ ለብሳ የምትጸልይ ሴት ናት። መታደል ነው አይደለም? እና ይቺ ሴት እንዲህ እያለች በሶስተኛው ቀን ሲገለጽላት ሂዳ አናገረችና በይ እግዚአብሔር ከአንቺ ጋር ይሁን ያሰብሽውን ሁሉ ይስራልሽ አለና የሀገሩ ሽማግሌ ሰራዊቱ ተሰብስቦ ሸኛት ይላል። ስትሄድ ምን አደረገች መሰላችሁ? እጅግ መልከ መልካም ውብ ናት። ያን የሐዘን ልብስ የመከራ ልብስ ሁሉ ውልቅልቅ አደረገችና ቀድሞ ከትዳር አጋሯ ጋር ሳለች ትለብሰው የነበረውን የደስታ ልብስ ቆንጆ ቆንጆ የሆኑ ልብሶችን መረጠችና ለበሰች። ሴቶች የሚያደርጉትን የውበት ማቴሪያል ሁሉ ተጠቀመችና ውብም ስለነበረች ከዛ ላይ ውበት ስትጨምርበት እጅግ ያዩዋት ሁሉ ይደነቁባት ነበር። እንግዲህ ከስንት ዓመት ከ3 ዓመት ከ4 ወር በኋላ እንደገና የደስታ ልብስ እየለበሰች ነው። ይሄን የለበሰችው እግዚአብሔር ስራ እንዲሰራባት ስላዘጋጃት ነው። ይሄንን ሁሉ አደረገችና ተነስታ ሄደች። ወደ ያ የጦር መሪው ሆሎፎርኒስ 240 ሺህ ወታደር ይዞ ወዳለበት ወደ ከተመበት የአይሁድን ከተማ ሊያጠፋ፣ የሚገርማችሁ አስቀድሞ ያው በውትድርና ዓለም እንደሚታወቀው ጦርነት ሲነሳ ምንና ምን ነው የሚጠፋው? ውሃና መብራት ነው አይደል? አስቀድሞ የሚጠፋው ውሃና መብራት ነው። አንዱ መዋጊያ ውሃ ስለሆነ ማለት ነው። አንዱ መዋጊያ ረሃብ ስለሆነ እና አስቀድመው ውሃውን ዘግተውባቸዋል። እና ይቺ ሴት ወደዛ እየገሰገሰች የምታምር ሁና ልብሷን ለብሳ ሄደች። እና ስትሄድ ምን ሆነሽ ነው አሏት። ኧረ ኑማ ከናንተ አንድ ወታደር እንኳን ሳይሞት ቀርቶ ሳይቆስል ሳይደማ የአይሁድን ከተማ እንዴት እንደምትቆጣጠሩ ጥበብ ልነግራችሁ መጥቻለሁ አለች። አያችሁ፣ ወደ ጠላት ሂዳ እኮ ነው። ከእናንተ አንድ ወታደር ሳይቆስል ሳይደማ የምትቆጣጠሩበትን ጥበብን መግቢያ መውጫ መንገዱን ልነግራችሁ መጥቻለሁ አለች። እና ኧረ ይህች ሴት ደግ ናት አሉና ከጦር መሪው አደረሷት። የጦር መሪው ሲያያት እጅግ ውብ ስለነበረች በውበቷ ተማረከ ይላል። እና እንደገባችም አንተ አንድ ወታደር ሳይሞትብህ የምታሸንፍበትን ጥበብ ልነግርህ ነው አለችው። ይቺ ሴት በጎ ሴት ናት፣ መልካም ሴት ናት አለና እንድትቀመጥ አዘዘ ይላል። እና ከሱ ጋር ሳትቀመጥ እኔ አለችው ሌሊት ሌሊት እየወጣው አምላኬን እጠይቀዋለሁ፣ እሱም ይነግረኝን ደግሞ ቀን ላንተ እነግርሃለሁ አለችው። እና ሌሊት ወጥታ ወደ ውጭ፣ ያው እንደሚታወቀው ቤተ መንግስት ውስጥ ምን አይነት ጠባቂዎች እንደሚቀመጡ ታውቃላችሁ። ምን አይነት ሰው እንደሚቀመጥ ታውቃላችሁ። ወደ ውጭ ወጥቼ ልጸልይ ዘበኞች፣ በረኞች፣ ወታደሮች እንዲፈቅዱልኝ ንገርልኝ አለች። ማንም እንዳይከለክላት በፈለገችው ሰዓት ወጥታ ትግባ በማለት ፈቃድን ሰጣት ይላል። ይቺ ሴት ማታ ከሱ ስትሄድ ጥሩ ልብስ ትለብሳለች። ሌሊት ከማደሪያዋ ስትሄድ ልብሷን ሁሉ ውልቅልቅ አድርጋ ያንን የመከራ ልብስ ለብሳ አመድ ነስንሳ ስታለቅስ ታድራለች።
እና በዚህ ጊዜ ሌሊት እየወጣች ይላል። ቅድም ያልኳችሁ መጽሐፈ ዮዲት ምዕራፍ 12 ቁጥር 7 ላይ ቤጤሌዋ ወደምትባል ወንዝ ሌሊት ተነስታ ሂዳ ትታጠብ ነበር፣ ትጠመቅ ነበር ይላል። ከዛ ትጠመቅና ተመልሳ መጥታ ትጸልያለች። እሱ ከሚያዘጋጅላት ምግብ በፍጹም አልመገብም አለችው። እኔ ስንቅ ይዤ መጥቻለሁ፣ የአንቺ ስንቅ ያልቃን፣ ያን ጊዜ ምን ልምትመገቢ ነው አላት። አንድ ቀን አይ የኔ ስንቅ እስከሚያልቅ እግዚአብሔር ስራውን ይሰራል አለች። የኔ ስንቅ ከማለቁ በፊት እግዚአብሔር ስራውን ይሰራል አለች። እንዳለችው ከዕለታት በአንድ ቀን ንጉሱ ጥሩ የሆነ ግብዣ አዘጋጀ፣ የተመረጡ ሰዎች የሚታደሙበት። ስለዚህ በዛን ጊዜ ወደዛ እንድትመጣ አዘዛት ይላል። ሁልጊዜ ከምትለብሰው የበለጠ ውብ ልብስ ለበሰችና ተነስታ ሄደች ይላል። እና እስኪ ከወይን ጠጁም ጠጭ አላት። ከዛ በፊት አይደለም የወይን ጠጅ እሱ ያዘጋጀውን ምግብ ማትበላም ነበር። ጌታዬ እንደ ዛሬ የተደሰትኩባት ቀን የለችም። ስለዚህ የምትለኝን ሁሉ አደርጋለሁ፣ ጠጭም ካልከኝ እጠጣለሁ አለች። እና ውበቷ እጅግ ውብ ስለነበር ያ የጦር መሪ የእሷን ውበት እያየ ይሄንን የወይን ጠጅ ሲገለብጥ ሲገለብጥ ያመሽና ይሰክራል። ዛሬ የምትፈልገውን ሁሉ ከኔ ጋር ማድረግ ትችላለህ አለችው። ግን ሌላው ሰው ሁሉ ይውጣልኝ አለችው። አንድም ሰው ሳይቀር ሁሉም ወጣ። በዛ አዳራሽ ውስጥ ማንና ማን ቀሩ? ዮዲትና ይሄ የጦር መሪ ሆሎሆርኒስ የሚባለው ብቻ። ዮዲት ስትባል ቤተክርስቲያን 40 ዓመት ያቃጠለችው ይቺ አረመኔቱ አይደለችም፣ ሌላ ናት። የስም ተመሳሳይ ነው። የራሷን ሰራተኛም ውጭና ሁልጊዜ ወደ ወንዝ በምንሄድበት ሰዓት ውጭ ጠብቂኝ፣ እኔ እመጣለሁኝ፣ አንቺም ውጭ አለቻት። አስወጣችና ተኛ ነው ይሄ ጦር መሪ። እና ወዲያውኑ እንደተኛ ሰክሯልና እንቅልፍ ይዞት ሄደ። ይቺ ሴት ብድግ አለችና እግዚአብሔርን ለመነች። የእስራኤል አምላክ ሆይ በእኔ እጅ ዛሬ ታምር ስራ አለችው። በእኔ በደካማይቱ የኢየሩሳሌምን መጎሳቆል እባክህን ታደግልኝ፣ የሕዝብህን ማለቅ በእኔ በባሪያህ በእኔ በመበለቲቱ ታሪክ ስራ አለችው። በትራስጌው ያስቀመጠውን ገጀራ ብድግ አደረገችና ፀጉሩን በግራ እጇ ይዛ ሁለት ጊዜ አንገቱን ስትለው አንገቱ ብጥስ አለ። ያን ያዘችና ወጥታ ሰራተኛዋን ይዛ ስንቋን በቋጠረችበት ከረጢት አድርጋ እንደተለመደው ልትጠመቅ ልትጸልይ ፍቃድ ስለተሰጣት እንደዛ መስሏት ሰራዊቱም ሳይዋት ሳይጠይቋት ያችን ይዛ ወደ እስራኤል ከተማ ወደ አይሁድ ከተማ እየዘመረች እግዚአብሔር ድንቅ ሰራ፣ እግዚአብሔርን አመስግኑት እያለች ተመልሳ ሄደች ማለት ነው። ከዚያ በኋላ ያለውን ታሪክ እናንተ አነቡት። ስለዚህ ዮዲት 5 ቀን ጸልያ የአይሁድን ሞት የታደገችበት ዕለት ስለሆነ እኛም እንጾመዋለን። ይህ ጾም ለእኛም ሳያስፈልገን ይቀራል። ዛሬ የመከራ ዘመን ነው፣ የስቃይ ዘመን ነው፣ የልቅሶ ዘመን ነው፣ የስደት ዘመን ነው፣ የጦርነት ዘመን ነው፣ የመከራ ዘመን ነው። ስለዚህ አሁን ይህን ጾመን እግዚአብሔርን ምሕረት መጠየቅ አይገባንም? ስለዚህ ይቺ ትንሽ ቀን እንዲህ ያለ በረከት ያላት ናት። የምንጾማት ዮዲት ጾማ በእግዚአብሔር በእሷ ላይ ኃይል ስላደረገ የሕዝቧን ሞት ወደ ሕይወት ስለቀየረላት ነው። ከዚህ በኋላ ያው ጦር መሪው ከሞተ ያው ሌላኛው ጦረኛ እንደሚበታተን እንደምታውቁት ተበታትነው ተመልሰው ሄዱ። የአይሁድ ከተማ በዚች ሴት ምን ሆነ? ነፃ ወጣ ማለት ነው። በዚች ሴት። ስለዚህ የምንጾመው ከዚህ የተነሳ ነው። አሁን ምናልባት አንዳንድ ሰው አይጠፋም፣ ይቺ ሴት ሰው ስለገደለች ነው ወይ እኛ የምንጾመው? ሰው መግደል ያጾማን ብሎ ሰው እንትን ሊል ይችላል። እንደዛ አይደለም። እኛ ገዳያችን ጥንተ ጠላታችን ዲያብሎስን ለመዋጋት፣ ይህም ሰው የመጣው ጉልበቱንና ሰራዊቱን መሰረት አድርጎ ህዝቡን ማለት ሊጎዳ እስከነበረ ድረስ እግዚአብሔር ሲገድል እንደ እንኳን ሰው አይደል፣ እግዚአብሔርም እኮ ይቀጣል። ከልኩ ያለፈ አመፀኛ የሆነን ሰው እኮ ይቀጣል። ስለዚህ ቅጣት በመጽሐፍ ቅዱስ ለሚገባው ይገባል፣ ለማይገባው አይገባም። እግዚአብሔርም ስለሚቀጣ ስለዚህ እኛ የምንጾመው የምንጸልየው የሚዋጋንን ጠላታችን ዲያብሎስ እንድንዋጋ በሀገራችን ያለው መከራ እንዲወገድልን ከነሱ የበለጠ መከራ ነው ያለብን አይደል? ይኸው እድሜ ልካችን በሰቆቃ ነው ያለነው። ስለዚህ የምንጾመው ለዛ ነው። ስለዚህ ፈቃደኞች የሆኑ በረከት እናገኛለን ያሉ ሰዎች ምን ይላሉ? ይጾማሉ። ከዚህ ላይ እነዚህችን ጾም ስንጾም አንዳንድ ሰው ይመጻደቃል። በማቴዎስ ወንጌል ላይ አይታችሁ ከሆነ አንተስ በምትጾምበት ጊዜ ፊትህን አታጠውልግ፣ ራስክን ታጠብ፣ ፊትክንም ተቀባ ይላል። አንደኛው ትርጉም ፍቅር ልበስ ነው ጾም በምትጾምበት ጊዜ። ሌላኛው ግን ሰው የፈቃድ ጾም ሲጾም እንደሚጾም ለሌላ ሰው አይናገር። ለምሳሌ ጳጉሜን የሚጾም ሰው እኔ እኮ ጾማለሁ ብሎ መናገር የለበትም። እንደውም መጽሐፍ ሲናገር የፈቃድ ጾም እየጾምክ እንግዳ መጥቶ ወደ ቤት ግድ ብሎ ብላ ቢልህ አብረ ብላ፣ እንደምትጾም አትንገረው። መጾምክን እንዳያውቅብህ ክብር እንዳይነሳ ይላል። ሰባቱን አጽዋማት ስንጾም ግን እኔ ጾመኛ ነኝ ብንል ውዳሴ ከንቱ አይሆንም። እና በዚህ ጾም ውስጥ ምን ይላል መሰላችሁ? አንዳንድ ምዕመን ይጾሙና ይህ እሱ ቄስ አይደለም አይጾምም፣ እሷ እንዲህ አይደለችም አትጾምም እያለ የእሷን መጾም የሰው መተቻም ያደርጋል። አይ አይባልም። ፈቃደኛ የሆነ ሊጾም ይችላል። መነኩሴም ከሆነ ፈቃደኛ ካልሆነ ሊጾም ሊበላ ይችላል፣ የግድ ስላልሆነ። ስለዚህ በረከት የሚሻ ይጾማል። ስንጾም ግን የሚበሉትን አይተን የምንከስበት አይደለም። ለምን ስለሆነ? የፈቃድ ስለሆነ። ለዛም እኮ ነው ቅዳሴ ጠዋት የምንቀድሰው እኮ የፈቃድ ስለሆነ አይደል? የአዋጅ ጾም ቢሆን እኮ ጠዋት አይቀደስም። ስለዚህ የመጨረሻው ልበላችሁና ልጨርስ ትምህርቴን። የመጨረሻው ይህ ጠዋት ጠዋት እየተነሳን የምንጠመቀው ለምንድን ነው? ሌሊት እየተነሳን እየሄድን የምንጠመቀው ለምንድን ነው? እንደምታዩት እኒህ ጅሎች ነው የሚሉን አሁን አይደለም። እዚህ እንኳን በቅዱሳኑ ስም ተሰይሞ የከበረውን ጸበል እንኳን ስንጠመቅ ውሃ ውሃ ነው የሚሉን አይደል? አይደለም። አሬም ብቻ አይደለም፣ ልጅነት ለማግኘት በ40 ቀን በ80 ቀን ስንጠመቅ በውሃ ተዘፍቃችሁ ከስላሴ ተወለድን ትላላችሁ አይደለም የሚሉት? አዎ፣ ይሄ ለማይገባው አያውቀውም። ቅዱስ ጳውሎስ ሲናገር ለዛ ነው ወነገረ መስቀሉ እበድ ውእቱ በኀበ ጉላን፣ ለማያምኑት ለማያውቁት የመስቀሉ ነገር ሞኝነት ነው ብሏል። የጥምቀቱ ነገር ለማያምኑት ሞኝነት ነው። የጸበሉ ነገር ለማያምኑት ሞኝነት ነው። ለሁሉም ነገር የቤተ ክርስቲያን ስጋ ወደሙም ጭምር ለማያውቁት ሞኝነት ነው። ለኛ ለምናውቀው ግን ምንድነው? የእግዚአብሔር ኃይል ነው። ስለዚህ የምንችል ከሆነ በጸበል ልንጸበል እንችላለን። የማንችል ከሆነ ከወንዝ ውሃ ጭምር ሂደን ልንጠመቅ እንችላለን። ይህ ደግሞ ምንድነው ካላችሁ የሚጠይቃችሁ ካለ ቅድም የነገርኳችሁን መጽሐፈ ዮዲት ምዕራፍ 12 ቁጥር 7 አውጥታችሁ አሳዩአቸው። መጽሐፉ እንዲህ ይላል፣ እያት ዮዲት ሌሊት ሌሊት እየተነሳች እየሄደች በወንዝ ውሃ በምንጭ ውሃ ትታጠብ ነበር፣ ትጠመቅ ነበር ይላል። ሁለት ነው፣ ትታጠባለች አለና ሁለተኛው ትጠመቃለች አለ። አይ ትታጠባለች ብቻ ቢል የማ ሻወር ነው እንዳይሉ ትጠመቅ ነበር አለ። ሁለቱም ቃል አለ። ስለዚህ ለመሆኑ ግን እኛ የምንሄደው ለምንድን ነው? መጠመቃችን ለምንድን ነው? የምንጠመቀው የመጀመሪያው መጽሐፍ ቅዱሳዊ ስርዓት ስለሆነ ነው። ሁለተኛው ትውፊት ስለሆነ ነው። አባቶቻችን ሲያደርጉት የነበረ የሚደረግ ስለሆነ ነው። የሚያደርጉት ደግሞ ዝም ብለው አይደለም። እነሱ መጽሐፍ ቅዱስን መሰረት አድርገው፣ እኛ ደግሞ መጽሐፍ ቅዱስንና እነሱን መሰረት አድርገን መታጠባችን ለምንድን ነው ካላችሁኝ፣ ይሄን አሮጌ ዘመን መቼም ታውቃላችሁ አይደል? አዲስ ልብስ የሚለበሰው ሻወር ተወስዶ ነው አይደል? የታጠበ ልብስ የሚለበሰው ሻወር ተወስዶ ነው። ስለዚህ አዲሱን ዘመን የምንቀበለው በምን ታጥበን? ታጥበን ንጹህ ሆነን ነው። ታጥበን እንደምታውቁት ለአዲስ ዓመት የማይታጠብ የቤት ዕቃ አለ? የቤት ዕቃው ሁሉ አዲስ ዓመት መጥቷል እያልን እናጥባለን አይደል? አዎ መልካም ነው። ለምን ከዚህ ካለፈው ዘመን የነበረን ማንነታችን ጥለን ወደ ተሻለው ማንነት እንቀጥላለን ማለት ነው። ስለዚህ እኛ ግን የምንታጠበው ሁለት ጊዜ መሆን አለበት። በሳሙና ብቻ ታጥበን ወይ ደግሞ በዕለት ከወንዙ ሂደን ታጥበን ብቻ በቂ አይደለም። ይሄ የሚደረገው ይላል አባቶቻችን ንስሐ ተገብቶ ነው ጳጉሜን የሚጸበለው ይላል። ለምን ወደ አዲሱ ዓመት ስንሸጋገር በንስሐ ታጥበን ማለት ነው። ሁለቱንም ነው። እንደው ገላችን ብቻ አይደለም፣ ልብሳችን ብቻ አይደለም፣ ማቴሪያላችን ብቻ አይደለም የሚታጠበው። 2017 ስሰራው የነበረውን የኃጢአት ጉዞ በንስሐ አጥቤ አዲስ ህይወት የምጀምርበት ነው ማለት ነው።
እንደምታውቁት ጳጉሜን አይደለም ለሰው ልጅ ለተክሉ፣ እንደው እስኪ በግብርና ያለፋችሁ አባቶቻችን ጳጉሜን ላይ ዝናብ ጥሎ ዝናብ ከጣለ ጥሩ አዝመራ ይበላል። የጳጉሜን ዝናብ አይደለም ለሰው ለተክሉም ጸበል ነው ማለት አይደል? ለአዝሪቱም ጸበል ነው። ስለዚህ ይሄን መሰረት አድርገን ነውና የምንጸበለው። ይሄ ነው የቤተክርስቲያን ታሪኳና አምላከ ቅዱሳን ያስተማረን የመከረን ይክበር ይመስገን። ተግባብተናል። እንደው ሌሊት ሂዶ ተዘፍቆ መሄድ ብቻ አይደለም፣ መጥቶ ማወቅ። ለምን ሂዳችሁ ጠይቁልኝ በሞቴ። አሁን ሂዶ ተኝቶ ያገኛችሁትን ሰው ቀስቅሳችሁ ሂዳችሁ ሂደ የምትጠመቀው ለምንድን ነው ብላችሁ ጠይቁልኝ። ቢያንስ እንኳን ለቀጣይ ዓመት እንዲማር ማለት ነው። ስለዚህ ይሄንን ይዘን ነው ቤተክርስቲያን ያለ ስርዓት ዝም ብላ መነሻ የሌላት አይደለችምና የቅዱሳን አምላክ ትናንትን እስከ ዛሬ የጠበቀን በዚች በንስሐ ቀን ሁላችንም በንስሐ ታጥበን ማቴሪያላችን ብቻ ሳይሆን እኛ የእግዚአብሔር ቤተ መቅደስ የሆንነው እኛም ታጥበን 2017 ስንሰራው የነበረውን የኃጢአት ጉዞ የበደል ጉዞ ጥለን በ2018 አዲስ ህይወት፣ አዲስ መንፈሳዊ ህይወት፣ አዲስ መንፈሳዊ እቅድ፣ አዲስ ዓላማ እንድንይዝ አምላከ ቅዱሳን ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።